ወይ ጉድ! የዘንድሮ ጉድ ነው እንደው የእናንተስ ከፋ። አይ አብርሽና ሩታ አሁንስ ከፋ። አብርሽ ያንተስ ከፋ። አሁንስ እውነት እውነት ነው ግን ይሄ ነገር እውነት እኔ ማመን አቅቶኛል እንዴ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ በል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ከወዲሁ እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁ like፣ share፣ comment በማድረግ ቤተሰብ መሆን ትችላላችሁ። ዛሬ የመጣሁት በአብርሽ ጉዳይ ነው። እውነት አዝኛለሁም ስቄያለሁም። ሰሞኑን አነጋጋሪ የሆነው የአብርሽና የሩታ ጸብ ነው። እንግዲህ በቀደም ሩታ prank ባረገችው መሰረት እንግዲህ ዓይንሽን እንዳላየው ብሎ አብርሽ በጣም አምርሮ ሄዶ ነበረ። እንዲሁም ደግሞ ሩታም 2 ቀን ብቻ ነው የምጠብቅህ፣ ከዛ በኋላ ግን የራሴን እርምጃ እወስዳለሁ፣ ከዛ በላይ አልጠብቅህም ብላ ስትናገር ሁላችንም እናስታውሳለን። ዛሬ ግን የሰማሁት ነገር ቢኖር ምንድን ነው፣ አብርሽ ከማናት ይቺ ጽጌና ጽጌ ሩያል፣ እኔ አባቷን ስም አላውቀውም። እንግዲህ ከዳኒ ሩያል ጋር ነበር ማያት እና ጽጌ ከምትባል ጋር አዲስ ጓደኝነት ጀምሯል ምናምን የሚባል ወሬ ሰማሁና እውነት በጣም ገረመኝ። እንዴ እዚህ ደረጃ ለምን? አንተ ምን ነበረ ስታደርጋት የከረመችው? ራሷን ጥላ እስከምትወድቅ ድረስ አይደል እንዴ prank ስታደርጋት የነበረችው? እንግዲህ ሁላችንም እንደምናስታውሰው ሩታ faint ሰርታ እስከምትወድቅ ሆስፒታል እስከምትገባ ድረስ ነበር prank ሲያደርጋት የነበረው አይደል እንዴ? መቼም ሁላችሁም አይታችኋል፣ አይተናል። ምንም የሚካድ የሚደበቅ ነገር የለውም። ማለባበስ ምናምን የለውም። እና አንተ ግን ዛሬ prank ብታደርግህ በጣም ያልሆነ ውሳኔ ውስጥ መግባት የለብህም። በጣም ነውር ነው ይሄ። ምክንያቱም በየትኛውም ቦታ ባልና ሚስት ወይም ደግሞ ጓደኛሞች፣ ፍቅረኛሞች ችግር ይገጥማቸዋል። ችግር በገጠመ ቁጥር ግን ዘሎ ሌላ ሴት ላይ ጉብ ሳይሆን ነገሮችን ለመፍታት መሞከር ነው እንጂ ደግሞ የይቅርታ ልብ መኖር። አብርሽ እንግዲህ እስከዛሬ መልካም ሰው ነበርክ፣ ጥሩ ሰው ነበርክ። ብዙ ነገር ፈተናም አልፋችኋል፣ ብዙ ችግርም አብራችሁ አልፋችኋል። ዛሬ ግን normal ነው prank መደረግ። እንግዲህ ፈተንሺ ምናምን ብለህ እሪ አትበል። ሴት አላከችብህም ወይም ደግሞ በሴት አይደለም የላከችብህ፣ በሌላ ነገር አይደለም። ይሄ ቀላል ነው፣ ምንም ማለት አይደለም። ሁላችንም ጋር የሚደርስ ነው። አንተ ከዚህ በላይ አድርገሃል። ነገር ግን ዛሬ አንተ ተነስተህ እንደዚህ ያዙ ይልቀቁኝ ማለት የእውነት በጣም ይደብራል። እውነት prank ያድርግላችሁ ነው የምለው። ማለት የእውነት ባይሆን ደስ ይለኛል። ምክንያቱም በጣም ብዙ ጊዜ እንደውም አንተ በድለሃት ሩታ አልቅሳ ብዙ ጊዜ አስለቅሳት በድልሃት ብዙ በተደጋጋሚ እድል ሰጥታሃለች። ዛሬ ግን አንተ እንደዚህ ያዙ ይልቀቁኝ፣ አረ ያስጠላል። ሴት ደግሞ ሴት ሩታ ደግሞ በቀደም ትላንትና 4 ሰዓት ነው የምጠብቅህ ብላለች። ሴት ልጅ ደግሞ አንድ ጊዜ ካቆረጠች ሴት ልጅ አትቁረጥ እና ሁል ጊዜ አንተን እያሽበለበለች እና አንተን እያባበለች የምትኖርበት ምንም ምክንያት የለም። በነገራችን ላይ ሴቶች ስንባል የምንወደውን ሰው ያለማጣት በጣም ብዙ ጥረት እናደርጋለን። በተደጋጋሚ ነገሮችን ሸፍኖ ለማለፍ እንሞክራለን። ነገር ግን አንድ ጊዜ ከቆረጥን በኋላ ለመመለስ በጣም ከባድ ነው። በጣም ሴት ልጅ ከቆረጠች አትመለስም። ስለዚህ የጀመርከውን መንገድ አስብበትና እንግዲህ ወደ ሩታዬ ብትመለስ ይሻላል። አለበለዚያ ይኸው ተቀምተህ እንደው በነገራችን ላይ ግን ማለት ነው አንዳንድ ጊዜ ወንዶች በጣም ችግር አለባችሁ የእውነት በቃ ሴት ልጅ ስትለምናችሁ ስትለማመጣችሁ በተደጋጋሚ ይቅርታዋን ስትለግሳችሁ በተደጋጋሚ ጥፋት ስታጠፉ ስታልፋችሁ በቃ ያቺ ሴት ከእናንተ የትም የማትሄድ ይመስላችኋል። ይሄ በቃ በተደጋጋሚ ወንዶች ላይ የሚታይ ነገር ነው። ያቺ ሴት እናንተን ጥላችሁ የምትሄድ አይመስላችሁም አይደል? እኔ እንደዛ ነው የማስበው። ሩታም በተደጋጋሚ ይቅር እያለች አልፈዋለች። እና እንደዚህ ሴት ደግሞ እንደዚህ ብላ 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 አንዴ ከቆረጠች በፍጹም አትመለስም፣ በፍጹም። እና አብርሽ ከጽጌ ሮያል ጋር የጀመርከው ግንኙነት እንደው prank ካልሆነ የእውነት ከሆነ እኔ እንጃ፣ እኔ በጣም ነው የሚከብደኝ። ምክንያቱም የማይጠበቅ ነገር ነው ካንተ ማለት ነው። ለምን እስከ ዛሬ በጥሩ ስነ ምግባርህ በመልካምነትህ ነው የምናውቅህ እንጂ እንደዚህ የጋጥ ወጥ ስራ ትሰራለህ ብለን አናስብም። ቤተሰብ መቀለጃ አይደለንም እኛም። እና እኔ እንጃ። ሩታዬ ደግሞ አይዞሽ፣ እግዚአብሔር ማለት አንዳንድ ጊዜ የሆነ ፈተና የሚበዛው ከፊት መልካም ነገር ሲኖር ነው ብዬ ነው የማስበው። ከፊት የሆነ ጥሩ ነገር ሲኖር ከኋላ ፈተና ይበዛል። እና አንቺ ደግሞ እስከ ዛሬ ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ፣ ብዙ ፈተና አልፈሻል፣ ብዙ መከራ እንደዛ አልቅሳ ይቅርታ እያለችው እንግዲህ አስቡት። መንገድ ላይ እየተከተለች ነው ይቅርታ ስትጠይቀው የነበረው መንገደኛ ሁሉ አረ እንደዛ እየተለመነ ይቅርታ ስትጠይቅ ደግሞ የይቅርታ ልብ ሊኖርህ ግድ ይላል። ምክንያቱም ሩታ እንደዚህ በቀላሉ የምትተው ሴት አይደለችም እንደማንኛውም ሰው። ምክንያቱም ለአንተ ብዙ ዋጋ የከፈለች ሴት ናት። ብዙ መከራን ብዙ ስቃይን አብራችሁ ያለፋችሁ ሰዎች ናችሁ። ብዙ ቤተሰብ፣ ወዳጅ፣ አድናቂ፣ አፍቃሪም አፍርታችኋል እና እንግዲህ በአዲስ ቪዲዮ በመልካም ነገር መልካም ስምምነት ፈጥራችሁ እንደምትመጡ አልጠራጠርም። የሚወራው ነገር ውሸት ይሁን እኔ አሁን ከጽጌ ሮያል ጋር የጀመራችሁት ግንኙነት አዲስ ነው። እውነት እውነት ከሆነ ይሄ ግንኙነት የእውነት ከሆነ ይሄ አዲስ ነው ብዬ አላስብም። ለምን ከአሁን በፊትም በቃ cheat እያደረገባት ነበር ማለት ነው። እውነት ከሆነ ምክንያቱም እንዴ ከትላንት ወዲያ እንዴ የተጣሉት እንዴት ነው ዛሬ ሌላ ጽጌ ሮያል ጠብሶ የሚመጣው በአንድ ቀን ውስጥ? ስለዚህ ከአሁን በፊትም አብርሽ የጽጌ ሮያል ድብቅ ፍቅረኛ ነበር ማለት ነው። ስለዚህ እንደዛ ብዬ ነው የማስበው እንጂ በ2 ቀን ውስጥ የእውነት ፍቅር ጀምረው ሊተዋወቁ ይችላሉ። ግን ፍቅር ለመጀመር እንደዚህ በቀላሉ 2 ቀን የሚበቃ አይደለም አይደል? እኔ እንደዛ ብዬ ነው የማስበው። የእናንተን እንግዲህ ሀሳብ አላቅም። እኔ እንደራሴ እንደዛ ነው የማስበው። ስለዚህ ይሄ ነገር ጥርጣሬ አለኝ prank ሊሆን ይችላል የሚለው፣ ምክንያቱም አብርሽና ሩታ በጣም እንደዚህ በቀላሉ የሚለያዩ ሰዎች ናቸው ብዬ አላስብም። ከሆነ ግን ባለጌ ነህ እውነት። እና በቅርቡም እንዳሳወቁን ሩታ እርጉዝ እንደሆነች ብዙዎቻችን እናውቃለን። ስለዚህ ይሄ ነገር በነገራችን ላይ YouTuber ኦችም ማለት ነው የሆነ ጫፍ ይዛችሁ እንደዚህ እንደዚህ የምታወላውሉት ነገር እህኚ ወይ ፎቶ የቆየ ፎቶ ምናምን ስለተገኘ ሊሆን ይችላል እንግዲህ ጽጌ ሮያል የአብርሽ ፍቅረኛ ብላችሁ የመጣችሁት። ስለዚህ አንዳንድ ጊዜ ደግሞ ሰውን ከማራራቅ ይልቅ እንደው ለማቀራረብ የሆነ ውሸትም ቢሆን የሆነ የእነሱን የሚያቀራርብ ቢሆን፣ ማለት አሁን እነሱን የሚያራርቅና የሚያጣላ ሳይሆን የሆነ የሚያቀራርብ ውሸት ብትዋሹ ጥሩ ነው ባይ ነኝ። እንግዲህ ይሄን ነው ልል የምችለው። እንግዲህ ቀጣይ ቪዲዮአቸው ምን እንደሆነ አብረን እናየዋለን። ስለነበረን ቆይታ ከልብ አመሰግናለሁ። በድጋሚ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁም like፣ share በማድረግ አበረታቱኝ። Like አድርጉኝ። ቪዲዮ አይታችሁ ዝም ብላችሁ አትውጡ። መልካም ጊዜ። እንግዲህ በመልካም ነገር እንድናገኛቸው ፈጣሪ ይርዳቸው፣ ይርዳን፣ ከዚህ ነገር ያውጣቸው። ምክንያቱም በጣም እኔ በጣም ነው የማዝነው ይሄ ነገር እውነት ከሆነ ማለት ነው። ግን ቀጣይ ቪዲዮአቸውን እኔ በጉጉት ነው የምጠብቀው፣ በጉጉት ማለት ነው። ይሄ ነገር እውነት ነው